ወገኖቼ፣ ደግሜ እንደምናመሻችሁ ላለው። ባለፈው ጊዜ አንደኛ ቆሮንቶስ ምዕራፍ 7ን ማጥናት ጀምረን ነበረ። ምክንያቱም ለምንድን ነው ያንን አንደኛ ቆሮንቶስ ምዕራፍ 7ን ያጠናንበትን ምክንያት ተመልክተናል። ከቁጥር 1 እስከ 10 ድረስ፣ እስከ 11 ድረስ አይተናል። ምክንያቱም ሐዋርያው ጳውሎስ የቆሮንቶስ ሰዎች ጥያቄ ጠይቀውት ነበረ። ከጠየቁት አምስት ጥያቄዎች መሃል አንደኛው ስለ ጋብቻ ነው። በጽሁፍ ነበር የጠየቁት። ሌላው ስለ ጣዖት እና ስለ ጣዖት የተሰዋ ስጋ ይበላል አይበላም የሚል ነው። ሌላው በጉባኤያቸው ስላለው ሴቶች መከናነብ አለባቸው የለባቸውም የሚለው ነው። ስለ መንፈሳዊ ስጦታ አጠቃቀምም ጠይቀውት ነበር። ሌላው ስለ ሙታን ትንሣኤ ጠይቀውት ነበር። እኛ ግን ከጥያቄዎቹ አንዱን እያጠናን ያለነው፣ እሱም ደግሞ ስለ ጋብቻ ነው። ምክንያቱም ጳውሎስ በተለይ የአሕዛብ ሐዋርያ ስለነበረ፣ ዛሬ በዘመናችን በሕይወት ቢኖር ጳውሎስ የእኛ ሐዋርያ ነበረ። ስለዚህ ጳውሎስ ለተጠየቀው ጥያቄ ከአሕዛብነት ወደ ክርስቶስ መንግስት የፈለሱትን ላለባቸው ጥያቄ ሁሉ መልስ የሰጠ ሰው ነው። ስለዚህ ጳውሎስ የጻፈው መልእክት በተለይ ዛሬም ለእኛ ላለኑ ጋብቻን በተመለከተ ብዙ ጥያቄዎች ላለብን ሰዎች መልስ የምናገኘው ከዚሁ ከአንደኛ ቆሮንቶስ ምዕራፍ 7 ጳውሎስ ለቆሮንቶስ ክርስቲያኖች ከጻፈው መልእክት ነው። ስለዚህ ባለፈው ጊዜ እንግዲህ ከ1 እስከ 11 የሚያክል አይተናል። ዛሬ ደግሞ ከ12 እስከ 28 ድረስ እናይና የሚቀጥለውን ክፍል 3ን የሚቀጥለው ሳምንት እንደ ጌታ ፈቃድ እንጨርሰዋለን። በጌታ ስም አነበዋለሁ። አንደኛ ቆሮንቶስ ምዕራፍ 7 ከ12 እስከ 28 እንደዚህ ይላል። ሌሎችንም እኔ እላለሁ፣ ጌታ አይደለም፣ ከወንድሞች ወገን ያላመነች ሚስት ያለችው ቢኖር፣ እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስት ብትኖር፣ ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና፣ ያላመነች ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ። ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ? ብቻ ቁጥር 17፣ ብቻ እያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያን ሁሉ እደነግጋለሁ ይላል። ቁጥር 18፣ ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ፣ ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆን አለመገረዝ ቢሆን ከንቱ ነው፣ የእግዚአብሔር ትእዛዝ መጠበቅ ነው እንጂ። እያንዳንዱ በተጠራበት መጠራት እንዲሁ ይኑር። ባሪያ ሆነህ ተጠርተህ እንደሆነ አይገድህም። አርነት ልትወጣ ቢቻልህ ግን አርነት ተቀበል። ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና፣ እንዲሁም ነፃ ሆኖ የተጠራ የክርስቶስ ባሪያ ነው። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ ይላል፣ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር። ቁጥር 25፣ ስለ ደናግል የጌታ ትእዛዝ የለኝም፣ ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ።
እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆን መፋታትን አትሻ፣ በሚስት አልታሰርክ እንደሆን ሚስትን አትሻ። ብታገባ ግን ኃጢአት አትሰራም፣ ድንግሊቱም ብታገባ ኃጢአት አትሰራም። ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል፣ እኔም እራራላችሁ ነበር ይላል። ጌታ አምላካችንን እናመሰግናለን። የመጀመሪያው የምናየው እንግዲህ ምዕራፍ 7 ከቁጥር 12 እስከ 16 ያለውን ነው። ከቁጥር 12 እስከ 16 ያለው የተቀላቀለ ጋብቻ የሚል ርዕስ አለው፣ ወይም ደግሞ mixed marriage፣ የተቀላቀለ ጋብቻ። ምንና ምንድን ነው የተቀላቀለው? የዳነ እና ያልዳነ ክርስቲያን ጋብቻ በአንድ ላይ። ይሄ ምንድን ነው? ይሄ የተቀላቀለ ጋብቻ ማለት ባልም ሆነ ሚስት ጌታን ሳያውቁ ተጋብተው እያሉ፣ ጌታን ሁለቱም አያውቁም፣ ግን ተጋብተው ነበር። ወይ ባል ይሆናል ወይ ሚስት ቀድመው ጌታን ይቀበላሉ፣ ይድናሉ። ከዳኑ በኋላ ግን ባልየው ከዳነ ሚስቱ ስላልዳነች፣ ወይም ደግሞ ሚስትየው ከዳነች ባልየው ስላልዳነ የሁለት መንግስት ክፍሎች በአንድ ቤት መኖር ማለት ነው። ይሄ አይነቱ ጋብቻ mixed marriage ወይም የተቀላቀለ ጋብቻ ነው። 12 እና 13ን አነባለሁ። ሌሎችንም እኔ እላለሁ፣ ጌታ አይደለም፣ ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው ይላል። በመጀመሪያ ጳውሎስ እዚህ ጋር ምንድን ነው የሚለው? ሌሎችንም እኔ እላለው ጌታ አይደለም ይላል። ይህ ማለት የምለው እኔ እንጂ ጌታ አይደለም። ጳውሎስ እዚህ ላይ ጌታ በሰጠው ጥበብና ጌታ ባስተማረው ወይም ደግሞ በታደሰ አእምሮ፣ በአእምሯችሁ መታደስ ተለወጡ፣ ይህን ዓለም አትምሰሉ ይላል። ጳውሎስ አእምሮ የታደሰ ሰው ነበረ። የጠቀሰው ምንድነው? ቀጥታ እኔ ነኝ ይሄንን የምለው ጌታ ግን አይደለም ብሎ አስረግጦ ይናገራል ቁጥር 12 ላይ። እና ታዲያ ጳውሎስ ለአሕዛብ ሐዋርያን፣ by the way፣ መንፈስ ቅዱስና እኛ ወስነናል እያሉ ሐዋርያቶች፣ እነሱም በእግዚአብሔር appointed ስለሆኑ ከመንፈስ ቅዱስ ጋር ነበር እና የሚሰሩት። ጳውሎስ የአሕዛብ ሐዋርያ እንደመሆኑ ነው ይሄንን የሚመክረው፣ ዝም ብሎ አይደለም። ስለዚህ ምን ይላል? የመጀመሪያው ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። አንተ ብትድን ሚስት ግን ባትድን፣ ሚስት ግን ልትፈታ ባትፈልግ፣ ምንም ጌታን ባትቀበል፣ ከጌታ ጋር ምንም አይነት ህብረት ባይኖራት፣ ዳግም ልደት ባታገኝ፣ ግን አንተ እሷም ቀድማችሁ ተጋብታችሁ ሳላችሁ፣ ነገር ግን ቀድመህ ጌታን ተቀብለህ አንተ አሁን ክርስቲያን ተብለህ ወንድም ተብለህ በጌታ የዳንክ ሆነህ ሚስትህ ግን ልትተው ባትፈልግ እንዳትተዋት ነው የሚለው የእግዚአብሔር ቃል። ወገኖቼ፣ አማኝ የሆነ ክርስቲያን ያላመነን ሚስትም ትሁን ባል ቢኖር መፋታትን እዚህ ጋር ጳውሎስ እየከለከለ ነው። ቁጥር 13ም ያላመነ ባል ያላት ሚስት ብትኖር፣ ይሄ ደግሞ ሚስትየው ድና ባሏ ግን ባይድን፣ ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው ነው የሚለው። ወገኖቼ፣ ምናልባት ባሌ አልዳንም ወይም ሚስቴ አልዳነችም፣ እኔ ቅዱስ ነኝ፣ እኔ ጸድቄያለሁ፣ እኔ ታጥቤያለሁ በክርስቶስ ደም፣ ይሄ ሰው ያረክሰኛል የሚል አስተሳሰብ ወይም ደግሞ ሰውየው ሊተዋት ሳይፈልግ ሚስትየዋም ደግሞ ልትተወው ሳትፈልግ ክርስቲያን ግን ምክንያት ፈጥሮ ልፋታ ቢል ይሄንን የሚቃወም ትምህርት ነው ጳውሎስ የሚናገረው። አትተዋት፣ አትተወው ነው የሚለው። ወገኖቼ ልንተዋው አንችልም። ጌታን ከማግኘታችን በፊት የተጋባን ሰዎች መቼም ጌታን አግኝቶ በጌታ ድኖ ያልዳነን ሰው የሚያገባ እሱ ብኤልዘቡኤልን ከክርስቶስ ጋር ለማስታረቅ የሚፈልግ ሰው ነው። መቼም ቢሆን ሴጣንና ክርስቶስ አይታረቁ። እኛ አማኞች ከዳኑት እንጂ ካልዳነ ሰው ልንጋባ በፍጹም ጸልዩልኝም ምክርም ስጡኝ ሊባል አይገባም። እኛ የዳንን ሰዎች መጀመሪያ እስራኤሎች የሚያገቡት ከራሳቸው ዘር እንጂ ከአሕዛብ ጋራ ጣዖትን ከሚያመልኩ ጋራ የአሕዛብ አማልክት አጋንንት ናቸው ይላል። በፍጹም ጋብቻ አይፈቀድላቸውም ነበር። እኛም አማኞች በክርስቶስ ኢየሱስ ያልዳነን ሰው በጌታ ሆነን ማግባት ጸልዩልኝም ምክርም ስጡኝ ብሎ አይባልም። ይሄ አሳፋሪ ነገር ነው ካልታወርን በቀር። ነገር ግን እነዚህ ክርስቲያን ሳይሆኑ ሁለቱም በጌታ ሳይሆኑ ተጋብተው እያሉ ግን አንዱ ጌታን ቢቀበል ወይ ሴቲቷ ወይ ወንድየው ቢቀበሉና ነገር ግን ሚስትየው በጌታ ሳትሆን ቀርታ ባልየው ግን ምክንያት ፈልጎ ከእሷ ጋር ተፋቶ ሌላ ላግባ ቢል የእግዚአብሔር ቃል አይደግፈውም። ጳውሎስ አትተዋት ነው የሚለው፣ አንቺም ደግሞ አትተዊ ነው የሚለው። ምክንያቱም መታተው አይፈቀድም። ነገር ግን በመጽሐፍ ቅዱሳችን ውስጥ ሌላ point አለ። ፍቺ የሚፈቀደው በሁለት መንገድ ነው በመጽሐፍ ቅዱሳችን ውስጥ። አንደኛው ፍቺ አሁን ይሄንን በተመለከተ ነው። የሚያምን የትዳር ጓደኛ ያላመነውን ትቶ ሲሄድ ቁጥር 15 ላይ እንዲህ ይላል፣ የማያምን ግን ቢለይ ይለይ፣ ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም፣ እግዚአብሔር ግን በሰላም ጠርቶናል ይላል። ይህ ማለት ምን ማለት ነው? የማያምነው ሰውዬ ግን፣ ጌታን ያልተቀበለው ሰውዬ ግን እኔ አንቺ ጴንጤ ነሽ፣ አንቺ ክርስቲያን ሆነሻል፣ እኔ ግን ሃይማኖቴንም አልለውጥም፣ በዚሁ ጸንቼ እኖራለሁ፣ አንቺንም አልፈልግሽም፣ ውጭልኝ ካለ በዛ መለየት ይቻላል። ምክንያቱም ካልዳነው ሰው ነው መለየት የመጣው እንጂ ከክርስቲያን ግን በፍጹም በክርስቲያን ምክንያት ያልዳነ ባሏን ያልዳነ ሚስቱን ፈቶ መሄድ አይቻልም። የሚቻለው ግን ያልዳነው ሰው የዳነውን ሰው አልፈልግህም ካለ፣ እኔ እስላም ነኝ እስልምናዬን አልተውም፣ ስትፈልግ አልፈልግም ውጣ ከቤቴ ካለ ካለች፣ የእግዚአብሔር ቃል ምንድን ነው የሚለን? ጳውሎስ በቁጥር 15 ላይ የማያምን ግን ቢለይ ይለይ፣ ወንድም ወይም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም ይላል። ምንድን ነው አይገዙም የሚለው? አይገዙም ማለት አይታሰሩም፣ ነፃ ናቸው ነው የሚለው። ምክንያቱም የማያምነው ሰው አልፈልግም ብሎ ልለይ ቢል ክርስቲያኑ መጨነቅ የለበትም፣ በፍጹም መጨነቅ የለበትም። ያኛው አልፈልግም ብሎ ቢሄድ ይሂድ ነው የሚለው ጳውሎስ። ምክንያቱም በዚህ ክርስቲያን አይገዙም፣ አይታሰሩም፣ ነፃ ናቸው ነው የሚለው። ግልጽ ይመስለኛል። ሌላ ደግሞ opportunity ይከፍታል። ይሄ ማለት ምን ማለት ነው? ይሄ የዳነ ሰው ያልዳነው ሰው ጥሎት ከሄደ፣ ይሄ የዳነው ሰው ግን ሌላ የማግባት እድል ይኖረዋል።
ምን አይነት ጋብቻ? ሌላ ቅዱሳንን ወይም ደግሞ በጌታ የዳንን የማግባት እድል ይኖራታል ወይም እድል ይኖረዋል። ነገር ግን ፈጽሞ በክርስቲያኑ ምክንያት ፍቺ መሆን የለበትም። ፈጽሞ በክርስቲያኑ ምክንያት ትዳር መፍረስ የለበትም። ያ የትዳር ጓደኛ አልፈልግም፣ እኔ በቃ ከአንቺ ጋራ ምንም ህብረት የለኝም ብሎ ወይም የለኝም ብላ ብትወጣ፣ እነሱ ሊለዩ ከፈለጉ እነሱ ይለዩ። ክርስቲያን በዚህ ነፃ ነው፣ አይታሰርም፣ አይገዛም ነው የሚለው ጳውሎስ። ነገር ግን እንዲሁ ደግሞ ነፃ ወጥቻለሁና ትላንትና ያልዳነ ሰው ነው ያገባሁት፣ አሁንም ደግሞ ያልዳነ ሰው ማግባት እችላለሁ ብሎ ሌላ ወጥመድ ውስጥ እንዳይገባ ያ ክርስቲያን ሌላ ያመነን ግን ሰው ማግባትን ይችላል። አለበለዚያ ግን ራሱን ደግሞ ለሌላ ወጥመድ ማዘጋጀት የለበትም። እዛው ላይ ምን ይላል ጳውሎስ? እግዚአብሔር ግን በሰላም ጠርቶናል ይላል። ምን ማለቱ ነው? እግዚአብሔር ግን በሰላም ጠርቶናል የሚለው ምንድን ነው? የማያምን ግን ቢለይ ይለይ፣ ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም ማለት ነፃ ናቸው፣ free ናቸው፣ አይታሰሩም። እግዚአብሔር ግን በሰላም ጠርቶናል። እግዚአብሔር ግን በሰላም ጠርቶናል ማለት የማያምን ሰው ከሚያምን ጋራ በግድ ኑር ተብሎ ቢሆን ሲጨቃጨቁ፣ ሲባሉ፣ ሲነታረኩ መኖር ነው። ምክንያቱም ሁለት መንግስት ነው በአንድ ቤት ያለው። አንዱ የሰይጣን መንግስት፣ አንዱ የክርስቶስ መንግስት። ስለዚህ እርስ በርሷ የምትለያይ መንግስት ደግሞ ሁልጊዜ ስትቀዋወም ነው የምትኖረው። ነገር ግን ያ ሰው ልለይ፣ እኔ አንተን አልፈልግም ብሎ ከሄደ የእሱ ጉዳይ ነው። ክርስቲያን ግን በሱ ምክንያት፣ በእኔ በአንተ ወይም በአንቺ ምክንያት እንደዚህ አይነት ጋብቻ ያላቸው ሰዎች ትዳራቸው በፍጹም በክርስቲያኑ case ምክንያት መፍረስ የለበትም። ይሄን ነው ጳውሎስ አበክሮ የሚናገረው። ታዲያ ያላመነው ጥሎ ቢሄድ ያመነው ሰው ሌላ ማግባት ይችላል? ከክፍሉ ሐሳብ እንደምንመለከተው፣ አውደ ንባቡን ስንመለከተው፣ context ኡን ስንመለከተው ቁጥር 10 እና 11 ላይ ጳውሎስ አስቀድሞ የተናገረን አለ። ሳምንት አይተነዋል። ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። ባል ሚስቱን አይተው ብዬ የተጋቡትን አዛችኋለሁ፣ እኔ ግን አላዝም ጌታ እንጂ ይላል። ይሄ ግን ማለት ምንድን ነው? ሁለቱም ክርስቲያን ሆነው በጌታ ሆነው ቢጋጩ ባይስማሙ ግን አይፋቱ፣ አይለያዩ ነው የሚለው ጳውሎስ። ይህን እኔ አይደለሁም የምለው ጌታ እንጂ ይላል። ምክንያቱም ጌታ ማለቱን evidence ምንድን ነው? ማቴዎስ ላይ ጠቅሷል። ስለዚህ በማቴዎስ ወንጌል ላይ ጳውሎስ ማቴዎስ 5:12 ላይ ጌታ ኢየሱስ እንዳይለያዩ ያለ ዝሙት ምክንያት ተናግሯል። ስለዚህ ሚስት ከባሏ አትለይ፣ ብትለይ ግን ሳትጋባ ትኑር። ምክንያቱም ለምን? ለመታረቅ እድል ይኖራቸዋል። ግን ቶሎ ብሎ ያም ሄዶ ቢያገባ እሷም ብታገባ ከእንግዲህ ወዲያ የመታረቅ እድሉ አይኖራቸውም። ሳታገባ ትኑር ያለው ለዚህ ነው። ነገ እርቅ ሊኖር ይችላል። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። ይሄ እኔ አይደለሁም ጌታ ነው ነው የሚለው። እዚህ ላይ ግን ስንመጣ በሁለት mixed marriage መካከል፣ በዳነና ባልዳነ መካከል ግን ጳውሎስ ነፃ ናቸው ይላል። ምክንያቱም ሊያገቡ ይችላሉ። ሐሳቡ ይሄ ነው። ከመጀመሪያው ከቁጥር 10 እና ከ11 ጋር የተለያየ ነው። እነዛ በጌታ ናቸው። እነዚህ ግን ባሏ ወይም ሚስትየው አንዳቸው በጌታ ካልሆኑ ያኛው አልፈልግም ብሎ ያልዳነው part ቢሄድ ይለይ፣ ግን የዳነው ሰው ሌላ የማግባት እድል አለው። ይሄም ቢሆን ደግሞ ዝም ብሎ ያልዳነን ሰው ሳይሆን የዳነን ሰው ነው የሚያገባው። ሌላው ጋብቻ እንግዲህ በጋብቻ ውስጥ ፍቺ አንዱ እንግዲህ ባልዳነና በዳነ መካከል ያለ ፍቺ ነው። ሁለተኛው ፍቺ ግን ያው የዛሬ ሳምንት አይተነዋል። ከተጋቡት አንዱ የማያቋርጥ ዝሙት ከትዳር ውጭ የሚፈጽም ከሆነ ነው። የማያቋርጥ ወገኖቼ፣ እንደ ዳዊት አንድ ጊዜ ስቶ መውደቅ ሊኖር ይችላል። እንደው ወንድሜ ሳተ፣ እህቴ ሳተች ተብሎ ምክንያት ፈጥሮ መፋታት ይሄ አጥጋቢ አይደለም ወገኖቼ። ሰው ሊሳሳት ይችላል፣ ሊወድቅ ይችላል። ነገር ግን የማያቋርጥ addicted የሆኑ ሰዎች ካሉ ይህን ነገር ተዉ እረፉ ቢባሉ እምቢ ካሉ ነው ጳውሎስ ጌታ ኢየሱስም ጳውሎስም እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ሁሉ ያመነዝራል። በዚህ ምክንያት መፋታት ይቻላል። ሰውየው ወይም ሴትየዋ ከዚህ እስራት አልወጣ ካሉ። ስለዚህ ጳውሎስ ይለያዩ ብሎ ብቻ አይዘጋም። ቁጥር 14 እና 15 16 ላይ ደግሞ የሚናገረው አለ። ያላመነ ሰው ካመነች ሴት ጋር ያላመነ ሰው ካመነች ሴት ጋር ወይም ያላመነች ሴት ካመነ ወንድ ጋራ በትዳር ተሳስሮ መቆየት ያለበት ለምንድን ነው? በትዳር ውስጥ ተጨማሪ ውጥረቶችና ስቃዮችን ያስከትል የለምን? ለምሳሌ ጳውሎስ ባልና ሚስት ሁለቱም አንዷ በጌታ ያልሆነች አትተዋት ብሏል። ያንንም አትተወው ብሏል። ግን ሳይተዋዉ ያም ጌታን አልቀበልም ነገር ግን አንቺን አልተውሽም ቢል፣ ያችም እኔ ጌታ ኢየሱስ የምትለውን አልቀበልም ነገር ግን አንተን አልተውህም ብትል አይተዋው ያለው ጳውሎስ ይሄንን ምንድን ነው? እንደዚህ አይነቱ ሳይተዋዉ መኖሩ ለምንድን ነው? 14 እና 16 ላይ እንዲህ ይላል፣ ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለችና፣ አለዚያ ልጆቻችሁ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። አንቺ ይላል ቁጥር 16 ላይ፣ አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ? ይላል። እዚህ ጋር በትዳር ያመነና ያላመነ ሰው ተሳስሮ መቆየቱ ሁለት benefit አለው። ሳይፋቱ ያላመነው ሰው ፈትቼ እሄዳለሁ ካለ that is የእሱ ችግር ነው፣ መለየት ይችላል። ክርስቲያኑ በዚህ ምንም እስራት የለበትም። ነገር ግን አትተው እሱ ከአንቺ ጋር ልኖር ካለ ሳይድን ምንድን ነው benefit ኡ? እነዚህ ሁለት የማይስማሙ የሁለት መንግስት ሰዎች በአንድ ቤት ልጆች ወልደው ሲኖሩ ምንድን ነው benefit ኡ አለመተዋቸው? አንደኛው benefit አማኙ የማያምነውን የትዳር ጓደኛውን ይቀድሰዋል ይላል ጳውሎስ። ይሄ ምን ማለት ነው? ቁጥር 14 ላይ ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች። ይሄ እንዴት ነው የሚሆነው? ይህ ማለት የክርስቲያን እምነት ማለት የክርስቲያኑ እምነት የትዳር ጓደኛውን እንደሚያድን ለመግለጽ አይደለም ወገኖቼ። አንተ በጌታ አማኝ ሆነ ወይም ደግሞ አንቺ በጌታ አማኝ ሆነሽ ባልሽ ባይድን ተቀድሷል ማለት ግን ድኗል ወይም ደግሞ በአንቺ እምነት እሱ መንግስተ ሰማያት ገብቷል ማለት አይደለም። Absolutely wrong ነው። በእንደዚህ interpret ማድረግ አንችልም። አልዳንም፣ እሱ አሁንም መንግስተ ሰማያት አይገባም ጌታን እስካልተቀበለ ድረስ። ግን በሚስቱ ተቀድሷል ማለት ቁጥር 16 ላይ ምን ይላል? አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ? ያ ማለት ምንድን ነው? አንተ ሳትተዋት ሳትፈታት ያልዳነችዋ ሚስትህን አንቺም ሳትተዩ ሳትፈቺው ያልዳነውን ባልሽን ብትቆይ በአንቺ እሱ ይቀደሳል ነው። Which means ይድናል፣ መንግስተ ሰማያት አንቺ በማመንሽ ይገባል ሳይሆን more more እድል ያገኛል ወንጌል ለመስማት፣ ለመለወጥ፣ ወደ ጌታ ለመቅረብ። በአንቺ መዳን፣ በአንቺ ወንጌል መስማት፣ በአንቺ የቅድስና ህይወት ይሄ ሰው ከማንም ይልቅ ወደ ጌታ የመቅረብ እድሉ፣ access ኡ፣ more opportunity ው አለው ማለት ነው። ምክንያቱም ሌላ ሰው መጥቶ እሱን ወንጌል ከሚሰብከው እግዚአብሔር በፍቅር ገመድ በሚስቱ ቢስበው ይሻላል። ግን አንቺ የክርስቶስን ህይወት ስትኖሪ፣ አንተ የክርስቶስን ህይወት ስትኖር ነው እሱ የሚለወጠው። ከቃልም ያለፈ በኑሮ፣ በ character። ስለዚህ አልተውሽም ቢል አትተዋት፣ አትተዩ ነው የሚለው። ምክንያቱም በአንቺ ህይወት እሱ ተቀድሷል ማለት more more የጌታን ነገር የመስማት የማየት እድሉ more ለሱ በአንቺ በኩል በአንተ በኩል more opportunity አለው ማለት ነው። ስለዚህ ተቀድሷል የሚለው ሀሳብ ይሄንን ነው። ሌላው የባለትዳር ልጆቹም ይቀደሳሉ። አለበለዚያ ግን ምን ይላል? አለዚያ ልጆቻችሁ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። ምን ማለት ነው? ሁለት ያልዳኑ፣ አንዱ ድኖ አንዱ ያልዳነ፣ ግን ልጆች ያላቸው ሰዎች ባይተዋዉ፣ ባይፋቱ፣ እንደተጣመሩ ቢቆዩ ልጆቻችሁ ተቀድሰዋል ነው። አለበለዚያ ግን እርኩሳን ናቸው ይላል። ይህ ማለት ምን ማለት ነው? አንቺ በመዳንሽ ወይ አንተ በመዳንህ ልጅ ድኗል፣ መንግስተ ሰማያት ይገባል ማለት አይደለም። ይሄ ማለት አይደለም። አንተ ብትፋታ ከሚስት ጋር ወይም አንቺ ብትፋቺ፣ ብትተዩ፣ እሱ ሳይተውሽ ብትተዩ፣ ዳኛ ፈርዶ ላልዳነው ባልሽ ልጆቹን አሳልፎ ቢሰጥ፣ አንቺ ግን ድነሽ ፍቺ ፈልገሽ ላልዳነው ባልሽ ልጆቹ ቢሰጡ ለጌታ ወደ ጌታ የመምጣት እድላቸው ከመቼውም የከፋ ነው። ምክንያቱም ካልዳነ ባልሽ ጋር ነውና እነሱ የሚያድጉት። ስለዚህ የመዳን እድላቸው፣ ወንጌል የመስማት እድላቸው እጅግ የጠበበ ነው። ነገር ግን አንቺ ባልሽን ባትፈቺው ከአንቺ ጋር ቢኖር benefit ኡ ምንድን ነው? ልጆችሽ ከአንቺ ስር የአንቺ የምታመልኪውን ጌታ ወንጌል እየሰሙ፣ ጸሎት እየጸለይሽላቸው more ለጌታ ለመምጣት፣ ወደ ጌታ መንግስት ለመፈለስ opportunity ው ለእነሱም በጣም በጣም የጠበበላቸው ነው opportunity። አለበለዚያ ግን እየራቁ እየራቁ ከእግዚአብሔር መንግስት ይሄዳሉ። ስለዚህ እርኩሳን ይሆናሉ ነው የሚለው። More ግን የሚቀደሱት አንቺና እሱ ስትኖሩ። ስለዚህ አንቺ ብትድኚ ልጆችሽም ባልሽም በአንቺ ምክንያት የወንጌል የመስማት የመዳን እድላቸው more accessible ነው ማለት ነው። ነገር ግን ልፋታ ብትይ ብትተይ ልጆችሽንም ታጫለሽ፣ ባልሽንም ታጫለሽ። አንቺ ሴት ባልሽን ታድኝ እንደሆን ምን ታውቂያለሽ? አንተ ወንድ፣ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ? ስለዚህ አትተዋት፣ አትተዩ ነው የሚለው። ወገኖቼ፣ እነሱ እኛ በመዳናችን ይድናሉ ሳይሆን ሳንተተው ግን ብንኖር ባልም ብትሆን ሚስትህና ልጆች የመዳን እድላቸው ሰፊ ነው። ያንን ለማለት ነው ጳውሎስ። ቁጥር 17 እና እስከ 18 እስከ 24 ያለው እንኳን ብዙም ስለ ጋብቻ አይደለም፣ ስለ መገረዝና ስለ ባሪያ ነው ጳውሎስ የሚናገረው። እንዲሁ ገረፍ አድርጌ አልፋለሁ። ከቁጥር 18 እስከ 20 ያለው ስለ መገረዝ ነው። ምክንያቱም ያው የተገረዘም ሁሉም ቁጥር 17 ላይ እንዲህ የሚል ሀሳብ አለ። ብቻ እያንዳንዱ እግዚአብሔር እንደ ከፈለለት እያንዳንዱ እግዚአብሔር እንደጠራው እንዲሁ ይመላለስ፣ እንዲሁ በአብያተ ክርስቲያናት ሁሉ እደነግጋለሁ ይላል። ጳውሎስ ሐዋርያ ስለሆነ እደነግጋለሁ ለአብያተ ክርስቲያናት ሁሉ፣ እኛንም include ያደርጋል። ምንድን ነው? ተገርዘህ ተጠርተህ ከሆነ፣ ጌታን ሳትቀበል በፊት ተገርዘህ ተጠርተህ ከሆነ ከእንግዲህ ወዲያ መገረዝ አያስፈልግምም አትበል። ስለዚህ እንደ ተገረዝክ ኑር ነው። አይሁዶች የግድ አሕዛቦች ወደ እነሱ ሲመጡ መገረዝ አለባችሁ እያሉ ስለሚያስገድዷቸው፣ አልተገረዝክም እንደሆነ ደግሞ እንዲሁ ወደ ጌታ መንግስት መጥተሃልና እንደሆንከው እንደተጠራህበት ኑር ነው። መገረዝም አለመገረዝም አይጠቅምም ነው የሚለው። ባሪያም ሆነህ ከሆነ ወደ እግዚአብሔር መንግስት የመጣኸው፣ አሁን ወደ ክርስቶስ መጥቻለሁ፣ ነፃ ወጥቻለሁ ብለህ ከባርነት ነፃ ለመውጣት ውጊያ እንዳትገጥም ከጌታ ጋር። እንዲያውም አትፈር በባርነትህ፣ አንተ በክርስቶስ ነፃ ነህ። ነገር ግን ጌታ ነፃ ቢያወጣ፣ ልክ ፊሊሞን አናሲሞስን ነፃ እንዲያወጣው ጳውሎስ ቢለቀው እሰየው፣ ባይለቀው ግን በክርስቶስ ነፃ ሆኖ ባርነቱን ለጌታው ተገዝቶ መኖር እንዳለበት ነው የሚናገረው። ይሄ ብዙ ከትምህርታችን ጋር ስለማይሄድ በዚሁ ተዋለሁ። ቁጥር 25 ላይ ስለ ደናግል የጌታ ትእዛዝ የለኝም፣ ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ እመክራለሁ ይላል። እኔ ጳውሎስ ይላል። አሁን ደግሞ ከ mixed marriage ወጥቶ ስለ ደናግል ነው የሚናገረው። ስለ ደናግል ምን ይላል? የጌታ ትእዛዝ የለኝም፣ ጌታ ያለኝ ነገርም የለ፣ ያዘዘኝም ነገር የለም። ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረት ተቀብያለሁ። ምክንያቱም ታማኝ አድርጎ ሾሞታል እግዚአብሔር። ማንን? ጳውሎስን። የታመንኩ ስለሆንኩ ከጌታ ምሕረትን ስለተቀበልኩ እመክራለሁ ይላል። መምከር እችላለሁ ይላል። ይህ ማለት ምንድን ነው? ከዚህ በፊት ያላገቡ ደናግል ማግባትም አያስፈልጋቸውም የሚል ሀሳብ አለው። ጳውሎስ ከእግዚአብሔር ባገኘው ጥበብ እንደሚመርጥ እንደሚመክር ነው የሚያሳየን። የቆሮንቶስ ሰዎች አንዱ ዋነኛው ጥያቄያቸው ደናግል ያገባሉ አያገቡም ነው። ቁጥር 25 ላይ እንዲህ ይላል፣ ስለ ደናግል የጌታ ትእዛዝ የለኝም። ምን ማለቱ ነው? በአጭር ቃል ስለ ደናግል ከጌታ የተሰጠኝ ምንም ጥቅስ የለኝም ማለቱ ነው። ጥቅስ የለኝም ማለቱ ነው። ምን ማለቱ ነው? እስቲ እንየው። ቁጥር 10 እና 11 ላይ እንዲህ ብሏል። ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ወይም ደግሞ ሳታገባ ትኑር፣ ወይም ከባሏ ጋር ትታረቅ፣ ባልም ሚስቱን አይተው ብዬ የተጋቡትን አዛቸዋለሁ ብሎ እኔ ግን አላዝም ጌታ ግን ብሏል። ለምንድን ነው ጳውሎስ እኔ ግን አላዝም ጌታ ነው የሚያዘው ያለው? በማቴዎስ 5:12 ላይ ይሄንን ጥቅስ ስለሚያውቅ ጳውሎስ እኔ አይደለም፣ የእኔ ሀሳብ አይደለም፣ ጌታ ነው የሚለው። ምክንያቱም ጌታ እንዲህ ብሏል፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ሁሉ ያመነዝራል። ስለዚህ ጳውሎስ ይህንኑ ቃል ነው አትፋቱ ብሎ የሚናገረው። እኔ አይደለም የምለው ጌታ ነው የሚለው። ጥቅስ አለው። ለዚህ ጥቅስ አለው። ስለ ደናግል ግን ምንም ጥቅስ የለኝም ማለቱ ነው። ምንም confirm የማደርግበት ጥቅስ ጌታ ከዚህ በፊት ስለ ደናግል የተናገረው ያስተማረው ነገር ስለሌለ ከወንጌላት እሱን ጠቅሼ እንዲህ ነው ልላችሁ አልችልም ማለቱ ነው በአጭር ቃል። ይህን አለ ማለት ግን ጳውሎስ ጥቅሱ ወይም ቃሉ ከጌታ የተነገረ የለኝም ማለቱ ግን መንፈስ ቅዱስ በእኔ አይሰራም አይናገርም ማለቱ አይደለም። በጌታ መንፈስ ሆኖ ግን እንደሚያስተምር ቁጥር 40 ላይ እንዲህ ይላል፣ የእግዚአብሔር መንፈስ በእኔ ያለ ይመስለኛል ይላል። አስተምሮ አስተምሮ እዚሁ ምዕራፍ ላይ ቁጥር ምዕራፍ 7 አንደኛ ቆሮንቶስ 40 ቁጥር ላይ ቁጥር 40 ላይ ስትሄዱ የእግዚአብሔር መንፈስ በእኔ ያለ ይመስለኛል። በሌላ ቋንቋ ጳውሎስ ምንም evidence የሆነ ጥቅስ ባይኖረኝም፣ ጌታ ያለኝ ባይሆንም፣ ግን የእግዚአብሔር መንፈስ ግን በእኔ ያለ ይመስለኛል ይላል። ስለዚህ የእግዚአብሔር መንፈስ እንደሚጠቀምበት ነው ጳውሎስ የሚያስበው። ነገር ግን ይሄን የሚመስል ጥቅስ የለኝም ስለ ደናግል እያለ ነው። ቁጥር 25 ላይ ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረት የተቀበልኩ እንደመሆኔ ምክር እመክራለሁ ይላል። ምንድን ነው የሚመክረው ጳውሎስ? በዚህ ክፍል ውስጥ የሚያስተምራቸው እንደ ትእዛዝ ሳይሆን ምርጫ እንዲያደርጉ ነው የሚመክራቸው። ወይም ደግሞ ሰው የሚወስደውን የእርምጃውን ውጤት አውቆ ባለው ነፃነት እንዲወስን ሐዋርያው ስለ ደናግል ምክር ብቻ እየሰጠ ነው። ማለት ማግባት ቢፈልጉ ሊያገቡ፣ ማግባት ባይፈልጉ ደግሞ ላያገቡ የራሱን opinion ነው የሚሰጣቸው። ቁጥር 26 ላይ እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል፣ ሰው እንዲህ ሆኖ ቢኖር መልካም ነው ይላል። ጳውሎስ ምን ይላል? እንግዲህ ስለ አሁኑ ችግር መልካም ይመስለኛል፣ ሰው እንዲህ ሆኖ ቢኖር መልካም ነው። ስለ አሁኑ ችግር አታግቡ የሚለው አንዱ ጳውሎስ ስለ አሁኑ ችግር። ለመሆኑ ምን አይነት ችግር ነበረ በዛ ጊዜ? ጳውሎስ ያላገባም፣ በተለይ ደግሞ widow ዎች ወይም ደናግሎች እንደኔ ቢሆኑ ይሻላል፣ ባያገቡ ይሻላል የሚለው ስለ አሁኑ ችግር ደናግሎችም ባያገቡ ይሻላል የሚለው ለምንድን ነው? ችግሩ ምንድን ነው? ሶስት ነገሮችን ነው እዚህ ጋር የምናየው። አንደኛው ጳውሎስ በነበረበት ጊዜ ስደት ነበር። ጳውሎስ በነበረበት ጊዜ እነ ኔሮ ገና ደግሞ በቤተ ክርስቲያን ላይ ሊመጣ ያለ ከፍተኛ አስፈሪ ስደት ነበር። እየመጣም ነበረ። እነ ጳውሎስ የመጀመሪያው ሰማዕት ሆነው በነ ኔሮ ጴጥሮስና ጳውሎስ ሰማዕት ይሁኑ። ነገር ግን ከዛ በኋላ ያሉ ቄሳሮች ወደ 10 ቄሳሮች ክርስቲያንን ባናብስት፣ ባናብርት፣ በነብርና በአንበሶች፣ በእሳት፣ በዘይት እየጠበሱ የገደሉበት ዘመን ነው። በዚህ ወቅት ጋብቻ መፍጠር ማለት ወገኖቼ ከግል ሕይወት አልፎ ለልጅ፣ ለሚስት፣ ለቤተሰብ ማሰብ more single ኦች ይሻላሉ ካገቡት ይልቅ። ምክንያቱም መከራው የገዛ ሚስቱን እየወሰዱ፣ የገዛ ባሏን ሲወስዱ፣ ልጆቻቸውን ወስደው ለአንበሳ፣ ይህን ስቃይ ከምታዩ ባታገቡ ይሻለኛል፣ ባታገቡ ይሻላል ነው የሚለው ጳውሎስ። ምክንያቱም ስለ አሁኑ ችግር ክርስቲያን በ early church ጊዜ ስደት ላይ ነበረች። እስጢፋኖስ በድንጋይ የተወገረበት፣ ከዛ በኋላ ቤተ ክርስቲያን በስደት በዓለም ሁሉ የተበተኑበት በዚህ ሰዓት ጋብቻ መፍጠር ማለት ቤት የለ፣ የሚበላ የለ፣ መቅበዝበዝ ባለበት፣ ዓለም አልተገባቸውም ተቅበዘበዙ የተባሉበት ወቅት ላይ ትዳር መስርቶ መኖር ማለት አንዱ እዚያ አንዱ እዚያ ነው። ስለዚህ ስለ አሁኑ ችግር ባታገቡ ይሻላል ያለው ጳውሎስ ከዛ ሀሳብ ነው። ሁለተኛው ከጋብቻ በኋላ ባልና ሚስት ላይ ብዙ ኃላፊነት burden ይወድቃል። ከዚህ የተነሳ ብዙ ያገቡ ሰዎች ልባቸው ስለሚከፈል ለጌታ ያላቸው ሩጫም ሆነ አገልግሎት እንደቀደመው እንደ single ሆነው እንደሮጡት ስለማይሆን more responsibility በእነሱ ላይ ስለሚወድቅ ስለ ልጆቻቸው፣ ስለዚህ more የምድር gravity ው ስለሚስባቸው ከዚህ ችግር የተነሳ ባታገቡ ይሻላል። ይሄ እንግዲህ option ነው የሚሰጣቸው፣ is not obligation፣ ትእዛዝ አይደለም። ምረጡ ነው የሚለው። ሌላው በነ ጳውሎስ ዘመን የጌታን ምጽአት በጣም የሚጠባበቁበት ዘመን ስለሆነ ጌታ ይመጣል ብለው እንደኛ ጊዜ እንቅልፍ እንቅልፍ ያላቸው ወቅት አይደለም። በ early church ጊዜ የጌታ ምጽአት በጣም የሚሰበክበት፣ ትንሣኤ ሙታን የሚሰበክበት ዘመን ነው። እንደ ዘመናችን prosperity ብቻ ሳይሆን። ስለዚህ በዚህ ጌታ ምጽአትን በሚጠባበቅ ልብ ላይ ሚስት ትዳር መስርቶ መኖር ማለት ለነሱ ብዙም ትርጉም አይሰጠውም። ስለዚህ ቢሆን እንደኔ ብትሆኑ ይሻላል የሚለው ጳውሎስ ይሄ ነው። ስለ ደናግል ከጌታ የተቀበልኩት ትእዛዝ የለም፣ ነገር ግን ይሄንን ታማኝ በመሆኔ እመክራለሁ ይላል። እየጠቀለልኩ ነው፣ የመጨረሻው ጋር ነኝ። ቁጥር 27 28ን ተናግሬ እጨርሳለሁ። እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል ካለ በኋላ ጳውሎስ ሰው እንዲህ ሆኖ ቢኖር መልካም ነው ይላል። ምን ማለት ነው? ሰው እንዲህ ሆኖ ቢኖር መልካም ነው የሚለውን አዲሱ ትርጉም ምን ይላል? ባላችሁበት ሁኔታ ብትኖሩ መልካም ይመስለኛል። እንዴት ነው ባሉበት ሁኔታ እንዲኖሩ የሚመክረው? ምክንያቱም አማኙ ነገ እንዳያማርር ነው። ያገባው በማግባቱ፣ ያላገባው ባለማግባቱ እንዳያማርር ቁጥር 27 ላይ እንዲህ ይላል፣ በሚስት ታስረህ እንደሆነ መፋታትን አትሻ ይላል። በሚስት አልታሰርክ እንደሆነ ሚስትን አትሻ ይላል። ምክንያቱም በማግባትም አትማረር፣ ባለማግባትም እንዳትማረር ምን ይላል? ሰው እንዲሁ ሆኖ ቢኖር መልካም ነው። ባላችሁበት ሁኔታ single ከሆንክ single ሆነህ ኑር፣ ወይም ደግሞ አግብተህ ከሆነ መፋታትን አታስብ፣ እንዳገባህ ኑር ነው የሚለው። ቁጥር 28 ላይ ግን እንዲህ ይላል፣ ብታገባ ግን ኃጢአት አልሰራህም ይላል። አይ እኔ single መሆን አልፈልግም ላግባ ብትል ምንም ችግር የለም። ጳውሎስ እኔ ይሄ እኮ መከርኩ እንጂ ኃጢአት አልሰራህም፣ አግባ፣ that is up to you ነው የሚለው። ድንግሊቱን ብታገባ ኃጢአት አላደረገችም። አይ እኔ በድንግልና አፍሬያለሁ ላግባ ካልሽ አግቢ፣ ያንቺ ምርጫ ነው። ነገር ግን ይላል የሚያገቡ ሰዎች በዚህ ዓለም ብዙ ችግር ይገጥማቸዋል ይላል። Single ከሆኑት ይልቅ የሚያገቡ ሰዎች በዚህ ዓለም ውስጥ ሲኖሩ ብዙ ችግር ይገጥማቸዋል። ይሄንን ልንሰበከው ሳይሆን ኑሯችን ያሳብቅብናል። የልጆቻችን bill፣ የግላችን የቤታችን ትዳር ከመሰረትን ወዲያ ያለብንን responsibility እያንዳንዳችን በኑሯችን ስለሚያሳብቅብን ልንሰበከው አይገባም። ምክንያቱም ላጤ ሆኖ የሚኖር፣ single ሆኖ የሚኖር ፈተናው ምናልባት በዝሙት መቃጠል ሊሆን ይችላል። ነገር ግን more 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 responsibility ያለባቸው በትዳር ዓለም ያሉ ሰዎች ናቸው። ለዚህ ነው ጳውሎስ ነገር ግን የሚያገቡ ሰዎች በዚህ ዓለም ብዙ ችግር ይገጥማቸዋል። ጳውሎስ እንደዚህ ይላል፣ እኔ ይህንን እንዳይደርስባችሁ እወዳለሁ ይላል። ስለዚህ እናንተ ደናግል ይህ ችግር እንዳይደርስባችሁ እወዳለሁ። ነገር ግን ልታገቡ ምንም ኃጢአት የለባችሁ። አንተም ልታገባ ምንም ኃጢአት የለብህም። ነገር ግን በሚስት ታስረህ እንደሆነ መፋታትን አትሻ። በሚስት አልታሰርክ እንደሆነ እንደገና ላግባ ብለህ አትቸኩል። ምክንያቱም ነገ እንዳታማርር ይላል። ብዙ ሰዎች ትዳር ውስጥ ከገቡ ወዲያ ያማርራሉ። ብዙ ሰዎች ደግሞ ፍቺ መፍትሄ ነው ብለው እንዲያውም የበለጠ የሚያማርሩበት ሁኔታ አለ። ስለዚህ ነው አትፋታ የሚለው፣ ባላችሁበት ኑሩ ይላል ጳውሎስ። አንዳንድ ሰዎች ግን ጳውሎስ መጋባትን ይከለክላል ለሚሉ ወገኖቼ፣ ጳውሎስ መጋባትን ጨርሶ አይከለክልም፣ አይከለክልም። እንዲያውም በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ እነዚህ ውሸተኛ መጋባትን ይከለክላሉ ብሎ ስለ ሐሰተኛ አስተማሪዎች ያስተማረ የእግዚአብሔር ሰው ነው ጳውሎስ። እሱ single ስለሆነ፣ እሱ celibacy ስለሆነ ሰው ሁሉ እንደሱ እንዲሆንለት አይደለም ምኞቱ። ነገር ግን በዚህ ዓለም ካለው ችግር ውጣ ውረድ የተነሳ እኔ ይህንን እንዳይደርስባችሁ እወዳለሁ። ይሄ fatherhood ልብ ስላለው፣ አባታዊ የሐዋርያ ልብ ስላለው ብቻ ነው። ጌታ ይባርካችሁ። ጨርሻለሁ።